ከተወሰነ ዓመት በፊት የኤፍሬም ታምሩ ልጅ ሰርግ መልስ ተጠርቼ ኩሪፍቱ ወርጄ ነበር። በዚያም ከድምፀ መረዋው አቀንቃኝ ከአብርሃም ገብረ መድህን ጋር ተገናኘሁ። ስናወጋ ቅድመ አያቱ ባድዋ ጦርነት ወቅት ትግራይ ገብተው የቀሩ የዳር አገር ሰው መሆናቸውን ተረዳሁ። ዝርዝሩን አልነገረኝም። የመረጃ ክፍተቱን በፈጠራ ሞላሁት። የአድዋ ጦርነት ማግስት አጤ ምኒልክ ድንኳናቸው ውስጥ ሆነው ግዳይ እየተቀበሉ ያስፎክራሉ። አንድ ጎልማሳ ተራው ደርሶ ገባ። ጎልማሳው እንደ አጤ ምኒልክ ራሰ በራ፣ እንደ ንጉሥ ተክለ ሃይማኖት ብስል ቀይ ነው። ጎልማሳው በግራ እጁ የጄኔራል ዳቦር ሜዳን የተቆረጠ ጭንቅላት እንደ ዝኩኒ አንጠልጥሎ ይዟል። አስገራሚው ነገር ይህ አይደለም። ከመሰንቆ በቀር ምንም አይነት የሚታይ ትጥቅ አልነበረውም። ይህንን የጥልያንን መኮንን እንዴት ገደልከው? አሉት ንጉሡ። ይሄ ፈረንጅ በፈረስ በመሸሽ ላይ ነበር። እግረኛ ስለነበርሁ ሮጬ እንደማልደርስበት አወቅሁ። አጅሬ ምን የሞኝ ዳገት ላይ ወጣሁና አንጀት የሚበላ ዜማ በማሲንቆ ተጫወትኩ። የጄኔራል ዳቦር ሜዳ ፈረስ ዜማዬን ሲሰማ ብርብራ እንደ ጠጣ ዓሣ ሰክሮ ቀጥ ብሎ ቆመ። ጄኔራሉ ቢገርፈው ቢኮለኩለው ወይ ፍንክች ተቸክሎ ቀረ። ወዲያው ሮጬ ደረስኩና የጄኔራሉን እግር ዘርጥጬ ከፈረሱ ጣልኩት እና በራሱ ሳንጃ አንገቱን እንደዛ በጠስኩለት። ግሩም እኮ ነው! እንዲህ አይነት ነገር ሰምታችሁ ታውቃላችሁ? አሉና ምኒልክ አጠገባቸው ያሉትን ካህናት ዞረው ቃኘት አደረጉ። እንስሳት በዜማ ኃይል ከስርዓታቸው መናወጣቸው ከጥንትም የታወቀ ነው አሉ አለቃ ሐሴቱ። አባታችን ማህሌታይ ያሬድም ተዕለታት አንድ ቀን በእርሻ አጠገብ ቆሞ ሲዘምር በእርሻ ላይ ተጠምደው የነበሩ በሬዎች በዜማው ጣዕም ፈዘው ደንግዘው አልንቀሳቀስ ብለው ነበር። በዚያ የተናደደው ገበሬም ስራዬን አስተጓጎልክብኝ ብሎ በያዘው ጅራፍ ያሬድን እንደገረፈው ተጽፎ ይገኛል ብለው ጨመሩ። አሁን ምን እንድናደርግልህ ትፈልጋለህ? አሉ ንጉሡ ወደ ጎልማሳው ዞረው። ጌታዬ፣ ይህንን ጥልያን ባህር ነካክተን አንተወው፣ እንዲሁ እንዳማረብን ቀይ ባህርን አሻግረን እናባረው። ድላችን የአድዋ ድል ሳይሆን የአስመራ ድል እየተባለ ሲዘከር ይኑር። ሐሳብህ ጥሩ ነው፣ ግን ስንቅ የለንም፣ ሰራዊታችንም ደክሞታል። በሚቀጥለው ዓመት ፈረሶቻችንን አጠጥረን እንመለሳለን። ብልጥ ሰው የያዘውን ይዞ ያለቅሳል አሉ ንጉሠ ነገሥቱ። ጃንሆይ፣ እንደዚያ ከሆነ እኔ እዚህ ልቆይ። ለምን? ከጥቂት ዓመታት በፊት አፄ ዮሐንስ ቱርክ ወረረን ብለው ጠርተውን ተዋግቻለሁ። ከዚያ ቤት የተመልሼ በቅጡ ሳላርፍ ጥልያን መጣ ብለው እርስዎ ጠሩኝ። አሁን ልመለስ ብል እንኳ አገሬ ለመግባት መንፈቅ ዓመት ይፈጅብኛል። ገና ለገና የአገሬ ጠላት ማለቂያ የለውምና እንደ ዛሃ ዘጊ ስመላለስ አልኖርም። ይሁን፣ በፈቀድክበት ተቀመጥ አሉ ንጉሡ። ዓመት አለፈ። ዳግማዊ ምኒልክ አልተመለሱም። ጎልማሳው ጥቂት ከራርመው አንዲት ሰሜናዊት ቆንጆ አጭተው አገቡ። ሚስቲቱም እስከሚቀጥለው ጦርነት ድረስ የባሏን የመሰንቆ መምቻ ወደ ጥጥ መንደፊያ ቀየረችው። አድዋና የህዳር በሽታ። በአድዋ ጦርነት ዘመቻ ታውጆ ሰራዊቱ ወደ ሰሜን ሲዘምት በትውልድ ግብጣዊ በሙያ የኢትዮጵያ ሊቃነ ጳጳሳት የነበሩት አቡነ ማቴዎስ ቀሳውስትን መርተው የማርያምን ታቦት አስይዘው ወደ ጦር ሜዳ ዘምተዋል። ለወታደሮች ወኔና መንፈሳዊ ብርታት ለግሰዋል።
እየሸለሉም ባይሆን እየቀደሱ ተመልሰዋል። ቆይቶ ቆይቶ ዘመን አልፎ ዘመን መጥቶ በንግሥተ ነገሥታት ዘውዲቱ ዘመነ መንግሥት የኮሮና ታላቅ ወንድም የሆነው የህዳር በሽታ ወደ አገራችን ገብቶ ብዙ ሕዝብ ፈጀ። የእልቂቱ ዝርዝር ውስጥ አልገባም። በዘውዲቱ ሬሳ ጎትቱ የሚለው የአማርኛ ፈሊጥ ነገሩን ጠቅለል አድርጎ ይገልጸዋል። በጊዜው አቡነ ማቴዎስ ሁኔታውን በቅርብ ርቀት ሰለሉት። ወረርሽኙ በትንፋሽ እንደሚተላለፍ ባነኑ። አጅሬው ቫይረስ እንጂ ብኤልዘቡብ ወይም ጄኔራል አልበርቶኒ አይደለም። እናም ሊሳፈጡት አልሞከሩም። በቅሏቸውን ኮልኩለው ወደ መናገሻ ተራራ ስልታዊ ማፈግፈግ አደረጉ። በእርግጥ በጊዜው መንፈሳዊ ልጆቻቸውን በትነው መሸሻቸው ትክክል ነበር አይደለም የሚለው ሊያከራክር ይችላል። ግን ራስን አድኖ ሌላውን ከማዳን ጥበብ አንጻር ከመዘነው አቡኑ ያደረጉት ትክክል ይመስለኛል። ቢያንስ ለተጨማሪ ዓመታት በሕይወት እንዲኖሩ አድርጓቸዋል። ለሌላውም ጠንቅ ከመሆንም ታቅበዋል። ጀግንነት ማለት የእሳት ራት መሆን አይደለም። ጀግንነት ከጠላት ጋር መጋፈጥ በሚገባ ሰዓት መጋፈጥ፣ መሸሽ በሚያዋጣ ሰዓት መሸሽ ማለት ነው። ምኒልክ ጥቁረቱን ክዶ ነበር የሚል ቀደዳ በፌስቡክ ሲዞር አየሁ ልበል። ከትልልቅ ቅጥፈቶች ጀርባ አንድ ትንሽ መነሻ ይኖራል። መነሻውን እንመርምር እስቲ። የአድዋ ድል ማግስት የምኒልክ ዝና የጠራቸው የውጭ አገር ሰዎች ኢትዮጵያን መጎብኘት ጀምረው ነበር። ከእነዚህ እንግዶች አንዱ የሄቲው ታጋይ ጋዜጠኛ ቤኒቶ ሲልቪያን ነው። ሲልቪያንና ምኒልክ ያደረጉትን ጭውውት ስኪነር የተባለ አሜሪካዊ ዘግቦታል። በጭውውታቸው መሃል ምኒልክ ለሄቲው ሰውዬ "I am not a Negro, I am a Caucasian" ማለቱን ስኪነር ዘግቧል። ምኒልክ ኔግሮ አይደለሁም ብለው ከሆነ ደግ አደረጉ ከማለት ውጭ የምለው የለኝም። ምኒልክ ጥቁር እንጂ ኔግሮ አይደለም። ኔግሮ የውርደት ስም ሲሆን ጥቁር የክብር ስም ነው። Caucasian የሚለው ቃል ግን የአስተርጓሚ ስህተት መሆን አለበት። በምኒልክ ዘመን ሰዎች ዘርን ለመግለጽ የሚጠቀሙባቸው ቃላት ከብሉይና ሐዲስ የተቀዱ ናቸው። የሴም ዘር፣ የካም ዘር፣ የያፌት ዘር ወዘተ ይሰኛሉ። Caucasian የሚለው ቃል በወዘተ ውስጥ አይካተትም። Caucasian በጊዜው በሊቃውንቱም ሆነ በመኳንንቱ አንደበት የሚዘወተር ቃል አልነበረም። ምኒልክ የሚገዛቸው ሕዝቦች ጥቁር እንዳልሆኑ ያምን ነበር። እንደ ኤውሮፓ አቆጣጠር በ1878 ለንጉሥ ሊዮፖልድ በጻፈው ደብዳቤ እንዲህ ይላል። የኦሮሞ፣ የአማራ፣ የሱማሌ መልኩ አንድ ነው። ሁሉም ጥቁር ነው። ምኒልክ ጥቁረቱን ከመቀበል አልፎ አፍሪካዊ ጌቶች ጋር ጥቁረቱን መሠረት ያደረገ ትብብር ጠይቆ ያውቃል። ለምሳሌ ከሱዳኑ የማህዲስት መሪ ጋር ሲደራደር የተናገረውን ታሪክ ጸሐፊዎች እንዲህ መዝግበውታል። "Between us there has been no war. Now we have worse enemy who will make slaves of you and me. I am black and you are black. Unite with me." ትርጉም በአንተና እኔ መሃል ጠብ ኖሮ አያውቅም። ሁለታችንን በባርነት ሊገዛን የተሰናዳ የከፋ ጠላት አለብን። እኔ ጥቁር ነኝ፣ አንተም ጥቁር ነህ። እንተባበር። ልብ በሉ፣ ይህንን የሚለው ምኒልክ ነው። በካሊፋውና በምኒልክ መካከል የተደረገው ይህ ታሪካዊ ልውውጥ ተመዝግቦ የተገኘው ከጥልያኑ መኮንን ከባራቴሪ ማስታወሻ ውስጥ ሲሆን በእንግሊዘኛ ተርጉማ መጽሐፏ ውስጥ የዶለችው ክሪስ ፕራውቲ ናት።
Empress ጣይቱ and ምኒልክ በተባለው መጽሐፏ ገጽ 119 ላይ ታገኙታላችሁ። በተረፈ ወሬ ሲነግሩ ሐሳብ ጨምርበት የሚለውን የአባቶቻችንን ምክር በመጋበዝ ልሰናበት። የአድዋ ስንኞች። የቅዱስ ቫላንታይንን በዓል ምክንያት በማድረግ ስለ አድዋ ጦርነት እንጽፋለን። የቀድሞ ሰዎች የቃልና የዜማን ኃይል አሳምረው ያውቃሉ። ስለዚህ ሁሌም ወደ ጦር ሜዳ ከመሄዳቸው በፊት አዝማሪና አረሆ ይመለምላሉ። በአድዋ ጦርነት ብዙ አዝማሪዎች ማሲንቆ ታጥቀው ዘምተዋል። አንዳንዶች ለውለታቸው ከድል በኋላ ማዕረግና መታሰቢያ ተበርክቶላቸዋል። ከእኒህ አዝማሪዎች መካከል ጣዲቄ የተባለችው ስመጥር ሴት አዲስ አበባ ውስጥ የሚገኝ አንድ ሰፈር በስሟ ተሰይሞላት ነበር። በኃይለ ሥላሴ ዘመን የቸርችል ጎዳና ሲነጠፍ በቦታው የነበረው የጣዲቄ መታሰቢያ ሳይደመሰስ አልቀረም። አሁን የአዝማሪት ጣዲቄ ሉባንጃ ግባ፣ የቸርችል ትንባሆ ውጣ እላለሁ። በጊዜው ከጠላት ጎን ተሰልፈው ተናዳፊ ግጥም ወደ ወገን ጦር የሚወረውሩ አዝማሪዎችም አልጠፉም። ለምሳሌ አንዱ የጄኔራል ባራቴሪ አዝማሪ የጣሊያንን ሰራዊት ታላቅነት በማካበድ የሚከተለውን ተጎርሯል። ጄኔራል ባራተሪ፣ ጄኔራል ባራተሪ፣ ማን ይችልሃል ያለ ፈጣሪ። ባንዳው አዝማሪ እንደገመተው ሳይሆን ቀርቶ የጥልያን ጦር እንደ ማሽላ እንጀራ ተፍረከረከ። ኩሩ ጄኔራል አልበርቶኒም ተማረከ። በምርኮ በማግስቱ ዳግማዊ ምኒልክ ድንኳን ተይዞ ቀርቦ ምን አባቱ አቅብጦት እንደተዋጋ ሲጠየቅ በቁጣ የተሞላ ምላሽ ሰጠ። ንጉሡም ቁጣ ትናንት የጦርነቱ ቀን ነበር እንጂ ዛሬ ምን ይረባል ብለው ስቀው አሰናበቱት። በድሉ ማግስት የዘመኑ ጥቁር ሆሜሮች የጦርነቱን ውሎ በቅኔ ዘግበውታል። አንዱ የሚከተለውን ብሏል። ሰላም ለአፉከ ለፈጣሪ ዘያአኩቶ ዘይትነገር ስላቀ ወይነብብ ከንቶ ንጉሠ ነገሥት ምኒልክ ለኢትዮጵያ ማህተቶ ሀልቀ ማንጀር ወስእነ ፍኖቶ ጄኔራል ባራቴሪ ሶበ ገባ ደንገጸ ኡምበርቶ። ትርጉሙ እንደሚከተለው ግድም ነው። ሰላም ላንደበትህ ለሚያቀርብ ለእግዜር ምስጋና ዘበት ስላቅ ከንቱ ወሬ መናገርን መቻውቅና ንጉሠ ነገሥት ምኒልክ የኢትዮጵያ መብራት ፋና ተጨነቀ ማጆር እግሩ ዛለ በጎዳና ደነገጠ ኡምበርቶ በባራቴሪ ምርኮ ዜና። ቅኔይቱ ከወገቧ በላይ ውዳሴ ከወገቧ በታች ዜና እወጃ ናት። በቅኔይቱ ማጆር ተብሎ የተጠቀሰው አምባላጌ ላይ ወድቆ የተሰለበው ማጆር ቴሌዚ ሲሆን ደነገጠ የተባለው ኡምበርቶ የጣሊያኑ ንጉሥ ነው። ባለቅኔው ስለ ጣሊያን ሁኔታ ነቄ ነበር ማለት ይቻላል። የአድዋ ድል የብሔር ብሔረሰቦች ድል ነው ይላል የሰባተኛ ክፍል ይሁን የስምንተኛ ክፍል የሲቪክስ ማስተማሪያ መጽሐፍ። እውነት ነው። ያም ሆኖ ብሔር ብሔረሰቦችን በአንድ ወታደራዊ ስርዓት ጠምዶ ወደ ድል የመራቸው ዋናው የጦሩ አዝማች ምኒልክ ነበር። በጊዜው ለዋናው የጦር አዝማች የውዳሴ ግጥሞች ጎርፈዋል። አንድ የሸዋ ኦሮሞ አዝማሪም እንዲህ ብሎ በኦሮምኛ እንደዘፈነ ተመዝግቧል። ትርጉሙም እንዲህ ነው። ንጉሥ ወንዙን ተሻገረው፣ ዳኘው ፈረንጁን ወገረው። በአድዋ ጦርነት ብዙ የወገን ወታደር አልቆ ሜዳ ላይ ቀርቷል። ይህን በትካዜ ያስተዋል አዝማሪ የዳኘው አሽከሮች እነሞት አይፈሬ እርግፍ እርግፍ አሉ እንደ ሾላ ፍሬ ብሎ አንጎራጉሯል። እንደ ሾላ ፍሬ ቀይ ለብሰው ከረገፉት አንዱ አሰላፊ ገበየሁ የተባለ ወታደር ነበር። ቸሩሊና ዴልቦካ የተባሉ የታሪክ ጸሐፊዎች አሰላፊ ገበየሁን ከስመ ጥሩ ፊታውራሪ ገበየሁ ጋር እያምታቱ ጽፈዋል። ቼሩሊ አሰላፊ የተባለውን ማዕረግ አሳላፊ ብሎ በመረዳት ፊታውራሪ ገበየሁ የንጉሡ አሳላፊ ነበር በማለት ስቷል። በአድዋ ጦርነት ሁለት የተለያዩ ገበየሁዎች እንደነበሩ የምንገነዘበው በጸሐፌ ትእዛዝ ገብረ ሥላሴ የተመዘገበውን የጦር አለቆች አሰላለፍ ስናይ ነው። ለማንኛውም አሰላፊ ገበየሁ በጦር ሜዳ ከወደቀ በኋላ ያልታወቀ አዝማሪ ያንጎራጎረለት አንጀት የሚበላ ግጥም Folk Literature of the Oromo በተባለው መዝገብ ተካቷል። ታዲያ እኔ እንጉርጉሮውን መነሻ አድርጌ የራሴን ግጥም ብጽፍ ማን ይከለክለኛል? አሰላፊ ገበየሁ፣ እንደ እግዜር ስጋጃ ምድሩ ላይ ተሰፍተህ፣ እንደ ብረት ቁና አፈር ላይ ተደፍተህ፣ ጓዶች ወዴት አሉ ብለህ ስትጣራ ጓዶች ተመለሱ ከንጉሡ ጋራ። ሚስቴ ወዴት አለች ብለህ ስትጣራ ሚስት ወዲያ ቀረች፣ በሞትህ በማግስቱ ለሌላ ተዳረች። ይልቅ እናቴ ሆይ በማለት ተጣራ፣ የእናት ሐዘን ዶፍ ነው ቶሎም አያባራ።
በቀደም ጳውሎስ ኞኞ ስለ አድዋ የጻፈውን ስገርብ እንዲህ የሚል አንቀጽ አገኘሁ። የአድዋ ጦርነት የተካሄደው በገናና በሁዳዴ ጾም ጊዜ ነው። ክርስቲያን ዘማች በዚያን ጊዜ እንደነበረው አጿጿም እስከሚቀጥለው ጀንበር መጥለቅ ድረስ ምንም አይቀምስም፣ ውሃ እንኳን አይጠጣም ነበር። ይህን የተገነዘቡት አጤ ምኒልክ ጳጳሱን አቡነ ማቴዎስን
ጦርነት ላይ መሆናችንን ያውቃሉ። ሰራዊቱ በጦርነትም በጦምም ተደራራቢ ጉዳት እንዳይደርስበት ያገኘውን እየበላ እንዲዋጋ ይፍቱት፣ ቢፈልግ ከጦርነት መልስ ይጾማል
ቢሏቸው አቡኑ ግብፃዊ ነበሩና የኢትዮጵያ ጉዳይ ጉዳያቸው ስላልሆነ
አልፈታም
ብለው እምቢ አሉ። ምኒልክም በዚህ አዝነው
እግዚአብሔር የየዋህ አምላክ ይፈርዳል
አሏቸው። ጳውሎስ ኞኞ አጤ ምኒልክ ገጽ 172። እስቲ በዚች አንቀጽ ትንሽ እንቆዝም። ጳውሎስ ኞኞ በሀገር ፍቅር ስሜት የተቃጠለ ጸሐፊ መሆኑ ጥርጥር የለውም። ይሁን እንጂ ለአቡነ ማቴዎስ በትክክል የፈረደላቸው አይመስለኝም። አቡኑ በትውልድ ግብፃዊ ቢሆኑም ታማኝነታቸው ለሃይማኖታቸውና ለኢትዮጵያ ንጉሠ ነገሥት መንግሥት ነበር። ያም ሆኖ በአጋጣሚ ሃይማኖታቸውን የሚቃረን የመንግሥት ሐሳብ ቢገጥማቸው ለሃይማኖታቸው ማድላታቸው የመርህ ሰው ያሰኛቸዋል እንጂ ከሃዲ አያስብላቸውም። ስለዚህ የኢትዮጵያ ጉዳይ ጉዳያቸው ስላልሆነ የሚለው የጳውሎስ ኞኞ ክስ ምንም መሠረት የለውም። በንጉሠ ነገሥቱና በፓትርያርኩ መካከል ልዩነት አለ። ንጉሡ ካለው ሁኔታ አንጻር የሚያዋጣውን የሚመርጡ pragmatist የፖለቲካ ሰው ናቸው። ሐቀኛ የሃይማኖት መሪ ከሆንህ ግን ሁኔታው ተለወጠ ብለህ የምትለውጠው አይኖርም። በጊዜው ንጉሡ ሰይፍ ታጥቄያለሁ ብለው
አንተ የምስር ነጫጭባ ትፈታለህ ብያለሁ ትፈታለህ
ብለው አለመሳፈጣቸው እርፍና ይመስለኛል። ቤተ መንግሥት በሰራዊቱ ተማምኖ በቤተ ክህነት ውስጥ አለመግባቱ ስልጣኔ ነው። አጼ ምኒልክም ሆነ ተራኪው ጳውሎስ የበላ ወታደር ከጾመ ወታደር የተሻለ ይዋጋል የሚል አስተሳሰብ ነበራቸው። ዘመናዊው ሳይንስ ግን ጾም የተሻለ ጉልበት እንደሚያጎናጽፍ ደርሶበታል። ስትጾም ለጽሞና፣ ለእርጋታ የሚያግዙ ሆርሞኖችን ማመንጨት ትችላለህ። አንዱ የምግብ ምርምር ሊቅ በቅርቡ ሲናገር እንደሰማሁት የተራበ ተኩላና የጠገበ አንበሳ ቢታገሉ ተኩላው ያሸንፋል። የተራበ ተኩላ በሙሉ ኃይሉና ቁርጠኝነት ነው የሚፋለመው። የጠገበ አንበሳ ግን ማረፍና መተኛት ነው የሚፈልገው። ምናልባት የአድዋ ላይ አርበኞች ከጠላቶቻቸው በሚልቅ ጉልበትና ወኔ የተዋጉበት ምክንያት ስለ ጾሙ ይሆን? እንዲያ ከሆነ ደግሞ አቡነ ማቴዎስም ባለማወቅም ቢሆን ለአርበኞች ተጨማሪ ጉልበት አስተላልፈዋል ማለት ነው። በታሪካችን የጨለማ ገጾቻችን መካከል ስንቀዝፍ አልፎ አልፎ ሚጢጢ የብርሃን ደሴቶች ያጋጥሙናል። በቀደም ያች ቀን ተረሳች የሚል ርዕስ ያለውን አቧራ የጠገበ አሮጌ መጽሐፍ ገረብኩ። በሞሶሎኒ ወረራ ወቅት በስደትና በአርበኝነት የታገሉ ገብረ ሕይወት ህዳሩ የተባሉ ምሁር የጻፉት ነው።
ሰውየው ታላቅ ሰው ቢሆኑም እንዳለመታደል ሆኖ የጽሑፍ ስጦታ አልተሰጣቸውም። መጽሐፋቸው እንደ መከራ ቀን በቀላሉ አይገፋም። ታግሶ ለዘለቀው ብዙ የሚገርሙ ምስክርነቶችን ያገኛል። አንድ ቀን ገብረ ሕይወት ደባርቃ አካባቢ ከሌሎች አርበኞች ጋር ሆነው ወደ ቤተ ክርስቲያን ይሄዳሉ። ቤተ ክርስቲያኑ በር ላይ አንዲት በሽተኛ መሳይ መነኩሲት ኮርመት ብለው ተቀምጠዋል። እማሆይ ምንድነው የሚያሞት? አለ ገብረ ሕይወት።
ከረሃብ በቀር ሕመም የለብኝም
ሲሉ መለሱ መነኩሴቱ። በዚህ ምላሽ ልባቸው የተነካው ገብረ ሕይወት አርበኞች ያላቸውን እንዲመጸውቷቸው ማስተባበር ጀመሩ። በዚህ ጊዜ በቦታው ራሱ ብነህ ተሰማ የሚባሉ አርበኛ ነበሩ። ከዝናራቸው ጥይት አውጥተው ለመነኩሴቱ እጃቸውን ዘረጉ። በጊዜው ጥይት ዶላር ማለት ነው። ትልቅ ዋጋ ያለው መገበያያ ስለሆነ ብዙ እህል የመሸመት አቅም ነበረው። እማሆይ ግን የጥይቱን ስጦታ ሊቀበሉ አልፈለጉም።
ምንም ቢርበኝ ምንም በረሃብ አለቅጥ ብጠቀም የጀግናውን ጥይት አልቀበልም፣ በጥይቱ ጀግናው ሙያ ይስራበት
የሚል ምላሽ ሰጡ። አርበኞች ባልተጠበቀው ምላሽ ተደንቀው እህል እንደሚመጸውቷቸው ቃል ገቡ። የሰዎች ምግባር የሚለካው በጣም ሲቸግራቸው ወይም በጣም ሲደላቸው ነው። የራበው ዜጋ መሪውን ይበላል ይላል መረራ ጉዲና። ግን መሪው በቀላሉ ራሱን ለመብልነት አያቀርብም። ስለዚህ የተራበ ሰው በቅርቡ ያገኘውን ይበላል። የአገሩን ንብረት ሊሸጥ ይችላል። ሸማች ካገኘ አገሩን እንደ ቦንዳ ጨርቅ ጠቅልሎ ለመቀወር አይኑን አያሽም። ከዚያም የባሰ አለ። በክፉ ቀን ልጆቻቸውን ቆርጥመው የበሉ ሰዎች በታሪክ ተመዝግበዋል። ራስን በሕይወት ማቆየት ከባድ ቀንበር ነው። ለዚያ ነው የሰለጠኑ የሚባሉ አገሮች መንግስታት ዜጎች መሰረታዊ ፍላጎታቸውን ማሟላትን ቀዳሚ ተግባራቸው አድርገው የሚይዙት። በዚህ መሃል የማሆይ አይነት ችግሬና ረሃቤ ከሀገሬ አይበልጥም የሚሉ ጥቂት ብርቅ ሰዎች ይኖራሉ። የእኒህ ሰዎች መስዋዕትነት በዘመናችን እንደ ፋራነት ይቆጠራል። ባለፉት 50 ዓመታት አገርን እንደ ሸቀጥ ማየት እርድና ሆኗል። እዚህ ላይ የአብርሃም ረታ ዓለሙ ስንኝ ትዝ ትለኛለች። አጥንት የሚከስከስ ደም የሚፍሰስላት ይህች አገሬ ጭራሽ አይደፍራትም ጠላት። አትበል ጌትዬ አገር አያሻህም ሀብት አፍራ እንደምንም ከንጉሥ ፕሬዝዳንት ተጣጥለህ ዕጣ ጆሮ ግንዷን ብለህ የፍንጥር ክንጠጣ። ባለፈው 50 ዓመት ይህን ግጥም ብሔራዊ መዝሙር ያደረጉ መዓት ሰዎች ተፈጥረዋል። ዛሬ ቤት ዘግተው ዶላር መሳይ ሲያትሙ የሚውሉ ዜጎች በረሃብ የተጎዱ አይደሉም። እጦት ሳይሆን የቅንጦት ህልም የፈጠራቸው ናቸው። መኪና ሳይሆን መኪኖች ይመኛሉ። ቤት አላቸው፣ ግን የሪል ስቴት ባለቤት ለመሆን አገራቸውን ጆሮ ጉንዷን ከማለት አይመለሱም። እኒህ ጉዶች ምናልባት ትንሽ የህሊናን ጥፍጣፊ ካላቸው ለተጨማሪ ምቾት ሲሉ የሚሸጡትን አገር ከማን እንደተረከቡት ማስታወስ ያስፈልጋል። የጎጃሙ ገዢ ደጃዝማች ብሩ ደፋርና ኃይለኛ ተዋጊ ነበሩ። ተድላ ጓሉ የተባለ የስልጣን ተፎካካሪ ነበራቸው። ከዕለታት አንድ ቀን ተድላ ለደህንነቱ ስለሰጋ አባይን ተሻግሮ በሌሎች ገዢዎች ክንድ ስር ለመጠለል አሰበ። ጥቂት ቦታዎች ያልተሳካ ጥረት ካደረገ በኋላ መጨረሻ ላይ ነገወ ገመዳ የተባለ የጃርሶ ወይም ሰላሌ ጌታ ጥገኝነት ሊሰጠው ተስማማ። ደጃች ብሩ ይህንን እንደሰማ በንዴት ጤሰ። ጠላቴን ሸሽገህ ይዘሃልና መጣሁልህ ብሎ ለነገዎ ማስጠንቀቂያ ላከበት። ነገዎ ገመዳ ማስፈራሪያው እንደደረሰው ሰራዊቱን ከየቦታው በአዋጅ ጠርቶ ሰላሌ ሜዳ ላይ ጉግስ ጨዋታ አካሄደ። ዓላማው የፈረሰኞቹን ብዛትና ንቃት ለጠላቶቹ ለማሳየት ነበር። በዛሬው አነጋገር ወታደራዊ ሰልፍ ማካሄዱ ነው። ይህንን የተመለከቱ የብሩ ሰላዮች ጉዳዩን ለጌታቸው አመለከቱ። ብሩ ግን ከውሳኔው ንቅንቅ አላለም። ወደ ሰላሌ ሄዶ የነገዎ ገመዳን ፈረሶች ቂጥ ለቂጥ እንደሚያማታ ዛተ። መካሪ መኮንኖች ግን እንዲህ አሉት፣ ግድ የለህም ይቅርብን፣ አሳዳጅ በደጅ አንሁን። ዋናዋ ነጥብ አሳዳጅ በደጅ አንሁን የምትለው ምክር ናት። በሰፈራቸው በሜዳቸው ብንገጥማቸው ያሸንፉናል ማለት ነው። ናፖሊዮን ቦናፖርት እንዲህ የተባለ መካሪ ቢኖረው ኖሮ ሩሲያ ገብቶ አይዋረድም ነበር። ደጃች ብሩ የመኳንንቱን ምክር ተቀብሎ ዘመቻውን አጠፈው።
ፍቅር እስከ መቃብር በተባለው የአዲስ ዓለማየሁ ዝነኛ ልቦለድ ውስጥ ካሉት ዋና ታሪኮች አንዱ የባላገሮች አድማ ነው። ፊታውራሪ መሸሻ የተባሉት ጌታ የዓመት በዓል መዋያ የሚል አዲስ ግብር በባላገሮች ላይ ጣሉባቸው። ባላገሮች እምቢ አንከፍልም አሉ። ፊታውራሪ ጉልበታቸውን ተማምነው የሚንቁትን ያመፀ ባላገር በዘመቻ ለመቅጣት ቆረጡ። መካሮች ተሰበሰቡ። የድሮ መካር እንደ ዛሬ በለው በለው አይልም። ጌታው ፈረስ ከሆነ መካሩ ልጓም ይሆናል። መካሮች ተናገሩ። ባላገር ሕይወቱንም ጥይቱንም ቆጥቦ ነው የሚዋጋ። ጠላቱ እሱም በመፈለግና በራብና በጥም እስኪደክም ፊት ለፊት ተሰልፎ አይገጥምም። በአገሩ እህል ውሃው የእሱ ስለሆነ ዱሩ ገደሉ፣ ተራራው፣ ሸንተረሩ ሁሉም የእሱ ስለሆነ እህል ውሃውን ሸሽጎ እሱ በዱር በገደሉ ተሸሽጎ ብዙ ሰው ሳይሞትበት ብዙ ጥይት እንኳ ሳይጠፋበት ድል ያደርጋል። ያደመን ባላገር አሸንፋለሁ ብሎ ማሰብ ውቅያኖስን ጠልቄ ጨርሳለሁ እንደማለት ነው። ፊታውራሪ መሸሻ እንደ ደጃች ብሩ ምክር የሚሰሙ አልነበሩም። አሻፈረኝ ብለው ጦራቸውን አስከትለው ወዳደሙት ባላገሮች ዘመቱ። ባላገሮች አበጀ ብለው በተባለ ሽፍታ መሪነት የሚደነቅ ነገር አደረጉ። ፊታውራሪ መሸሻ ወደ ሰፈራቸው ዘው ብለው እንዲገቡ በሩን ከከፈቱላቸው በኋላ አዘናግተው ከበው ከምክትል ሚስታቸው ጋር በተኙበት ማረኳቸው። የምንኖረው በቅራኔዎች በተሞላ ዓለም ውስጥ ነው። ከቅራኔዎች የሚገላግለን ምናልባት ሞት ሳይሆን አይቀርም። ፖለቲካ ማለት ቅራኔዎችን ከናካቴው ማስቀረት ሳይሆን ቅራኔዎች ለከፋ ጉዳት እንዳይዳርጉ አድርጎ ማርገብ ነው። የሆነ አካባቢ ማህበረሰብ ሲያምጽ የአመፅ ምንጭ የሆኑትን ሮሮዎች እህ ብሎ መስማት፣ ችግሮችን ማዳመጥና ለመፍታት መፍቀድ የመንግስት ዋና ስራ መሆን አለበት። ለገበሬ ማዳበሪያ በጊዜው ማቅረብ፣ ህዝብ አስተዳዳሪዎቹን ራሱ እንዲመርጥና እንዲሽር መፍቀድ፣ በሰላም ተዘዋውሮ እንዲኖር እንዲሰራና የቤት ንብረቱ ባለቤት እንዲሆን ማገዝ ወዘተረፈ። በተረፈ በገዛ መንደሩ ላይ ወታደር አሰማርቶ ብሶቱን ለማፈን መሞከር ከታሪክም ከስነ ጽሑፍም አለመማር ነው። ቅራኔዎችን ማራገብ ትተን ቅራኔዎችን ማርገብ ይልመድብን።